ይስጥልኝ። በተለያየ ስፍራ ሆናችሁ የ Victory Today ን ፕሮግራም ለምትከታተሉ ወገኖች በሙሉ በጌታ በኢየሱስ ክርስቶስ ስም ሰላምታዬ ይድረሳችሁ የምላችሁ ከደቡብ ኮሪያ ሐዋርያው መስፍን ነኝ። ዛሬ ደግሞ ከእግዚአብሔር ቃል ባለፈው የጀመርነው ስለ መንፈሳዊ ውጊያ እንቀጥላለን። ባለፈው ለመንፈሳዊ ውጊያ የሚረዱንን የጦር ዕቃዎችን እያነሳን መመልከት ጀምረን ነበረ። መቼም እግዚአብሔር ሙሉ ትጥቅን ሳይሰጠን በዚህ ዓለም ባለው በጨለማ ዓለም በክፋት መንፈሳዊያን ዓለም ውስጥ እንዲሁ ዝም ብሎ የሚተወን አምላክ አይደለም። ልጆቹን ሙሉ ትጥቅ ሰጥቶ መንፈሳዊውን ውጊያ እንዲዋጉ በማሸነፍም እንዲመላለሱ ልጆቹ እግዚአብሔር ይፈልጋል። ስለዚህም ነው እና መቼም መንፈሳዊ ውጊያ በክርስትና ሕይወት ውስጥ ትልቅ ስፍራ የሚሰጠው ነገር ነው። ጠቅላላ ነገሮችን በምናይበት ጊዜ ከመንፈሳዊ ውጊያ ጋር የተገናኙ እንደሆነ እንመለከታለን። ጌታ ኢየሱስ ክርስቶስ ለመንደርደሪያ የሚሆነንን ክፍል ሉቃስ ወንጌል ምዕራፍ 11ን መጀመሪያ እናይና ቀጥታ ወደ ጦር ዕቃው ዛሬ ደግሞ ወደምንመለከተው የጦር ዕቃ እንሄዳለን። ሉቃስ ወንጌል ምዕራፍ 11 ላይ ጌታ ኢየሱስ ክርስቶስ አጋንንትን እያስወጣ ብዙ ድንቆችን እያደረገ ሲመላለስ በጊዜው የነበሩት ፈሪሳውያን ጌታ ኢየሱስ ክርስቶስ የሚሰራውን ነገር አልተቀበሉትም ነበር እና በክፉ መንፈስ ነው ይህንን የሚያደርገው፣ በአጋንንት ነው ብለው እንዲያውም ስሙን ማጥፋት ጀመሩ እና በዛን ጊዜ ጌታ ኢየሱስ ክርስቶስ የተናገረው ነገር ነበረ። ከቁጥር 20 ጀምሮ እንደዚህ አለ። እኔ ግን በእግዚአብሔር ጣት አጋንንት የማወጣ ከሆንኩ እንግዲህ የእግዚአብሔር መንግሥት ወደ እናንተ ደርሳለች። ኃይለኛ ሰው ጋሻና ጦር ይዞ የራሱን ግቢ ቢጠብቅ ያለው ገንዘብ በሰላም ይሆናል። ከእርሱ ይልቅ የሚበረታ በመጣ መጥቶ ሲያሸንፈው ግን ታምኖበት የነበረውን ጋሻና ጦር ይወስድበታል፣ ምርኮውንም ያካፍላል። ከኔ ጋር ያልሆነ ይቃወመኛል፣ ከኔ ጋር የማይከማች ይበትናል ብሎ ይናገራል። ምንድነው እዚህ ጋር አንድ ሰው በጥሩ security ግቢውን ከጠበቀ ያለው ንብረት ሁሉ እንደሚጠበቅ ይናገራል። ጋሻና ጦሩን ይዞ በዛሬም ዘመን በምንሄድበት ጊዜ እንግዲህ የተለያዩ መሳሪያዎች ሊመጡ ነው እና ያንን እንደዛ የሚጠብቅ ከሆነ ተጠብቆ ይቆይለታል። ነገር ግን ከሱ የበረታ በመጣ ጊዜ ያ ጋሻና ጦሩ ላያድነው ነው ማለት ነው። እንግዲህ ለረጅም ዘመን ሰይጣን ሰዎችን ባለው መሳሪያ በውሸቱ በታጠቀው ትጥቅ ሰዎችን በእጁ ይዞ ነበረ። ነገር ግን ከሰይጣን የሚበረታው የእግዚአብሔር ልጅ ኢየሱስ ክርስቶስ መጥቶ ያለውን ስልጣን ሁሉ ገፎ ሰይጣንን ባዶ አደረገው። ወገኖች እግዚአብሔር የተመሰገነ ይሁን። ስለዚህ አሁን ደግሞ ለእኛ ትጥቅ ሰጥቶን በጠላት ያለን ነገር እንዳይወሰድብን ተጠብቆ እንዲኖር እንግዲህ እናስታውስ፣ ትምህርቱን ስንጀምር የመንፈሳዊን ውጊያ የምንዋጋበት ምክንያቶች ያለን ነገር ተጠብቆ እንዲቆይ፣ የተወሰደብንን ነገር ለማስመለስ፣ በጠላት እጅ ያለውን ነገር ለመናጠቅ ነው ብለን ነበረ። ስለዚህ ይሄንን እንደዚህ በምናደርግበት ጊዜ ያለንን ነገር አስጠብቀን እንደምንኖር በዚህ ስፍራ ይነግረናል ማለት ነው። ስለዚህ ዛሬ ለእኛ ጋሻና ጦር ሆኖ የሚያገለግሉንን መንፈሳዊ የጦር ዕቃዎችን በመቀጠል እንመለከታለን። ኤፌሶን ምዕራፍ 6 ቁጥር 10ን ሄደን የዛሬውን መንፈሳዊ የጦር ዕቃ ደግሞ እንመለከታለን። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ ከቁጥር 13 ጀምሮ የእግዚአብሔርን ዕቃ ጦር ሁሉ አንሱ። ሃሌሉያ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅን ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ይቁሙ። እዚህ ጋር ድረስ ላንብብና ላቁም። እዚህ ጋር ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ ይላል። እንግዲህ ክፉ ቀን ማለት ጠላት የሚመጣበት ቀን፣ ውጊያ ያለበትን ጊዜ ነው የሚነግርበት። የዛን ጊዜ ለመቆም እንድትችሉ ምንድን ነው የሚያስፈልጋችሁ? መንፈሳዊ የጦር ዕቃዎችን ሁሉ ልታነሱ ይገባል እያለ ይናገረናል። ክብር ለኢየሱስ ይሁን። ከዚህም ዛሬ የተነገረን አንዱ የጦር ዕቃ የጽድቅ ጥሩር የሚለው ነው። ክብር ለኢየሱስ ይሁን። ይሄ ስለዚህ ስለ ጽድቅ ጥሩር ዛሬ እንድንመለከት እወዳለሁኝ። ክብር ለኢየሱስ ይሁን። ብዙ ጊዜ መቼም ጥሩር በምንልበት ጊዜ እዚህ ደረታችን ላይ የሚደረግ በኢየሱስ ዘመንም በእስራኤላውያኖችም ቢሆን በሮማውያን ወታደሮችም ጥሩራቸውን ለብሰው ደረታቸው ዛሬም bullet proof የሆኑ ነገሮችን ሰዎች ደረታቸው ላይ አድርገው ጥይትም እንኳን የማይበሳው ጥይትም ተተኩሶ እንዳይገባ ምክንያቱም ዋነኛ ነገር ነው ልብ። የልብን ነገር መቼም ጠቅላላ የሰውን የመኖር ህልውናውን የሚቆጣጠረው ነገር ልቡ ነው። የልብን ነገር በቀላሉ የምናየው ነገር አይደለም ማለት ነው። ስለዚህ ይሄን ልቡን ለመከላከል የጽድቅ ጥሩርን ለብሳችሁ እንድትቆሙ ይለናል ማለት ነው። ይሄ የጽድቅ ጥሩር ምንድን ነው? በእርግጥ የሚከላከልልን ልባችንን ነው በምንልበት ጊዜ የሚታየውን ልባችን አይደለም፣ መንፈሳዊውን ነገር ነው አሁን እየተናገረ ያለው። መቼም ልባችንን ስንል ጌታም ራሱ ልባችሁ አይታወክ አለ። ዮሐንስ ወንጌል ምዕራፍ 10 ላይ ምዕራፍ 14 ላይ ልባችሁ አይታወክ በእግዚአብሔር እመኑ ማለት ልባችን እንዲታወክም እንዳይታወክም ማድረግ የምንችለው እኛ ነን ማለት ነው። ስለዚህ ልባችሁ አይታወክ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። እንደዚህ ባይሆን አላልኳችሁ ነበር፣ ስፍራ ላዘጋጅላችሁ እሄዳለሁ አለ። ክብር ለኢየሱስ ይሁን። ስለዚህ ልባችንን የመጠበቅ ልባችንን ከክፉ ሐሳብ ከተለያየ ነገር የመጠበቅ ኃላፊነት እንዳለብን እናያለን። ያ ምንድነው? የጽድቅ ጥሩር የተባለውን በምንለብስበት ጊዜ ነው። ይሄ መንፈሳዊ ውጊያ ለመንፈሳዊ ውጊያ የሚረዳንን የጽድቅን ጥሩር ልንለብስ ይገባል ማለት ነው። ይሄ የጽድቅ ጥሩር ምንድነው የሚለውን ሐሳብ እንመለከታለን። የጽድቅ በመጀመሪያ ጽድቅ በምንልበት ጊዜ ክርስቶስ ጽድቃችን እንደሆነ መጽሐፍ ቅዱስ ይነግረናል። በአንደኛ ቆሮንቶስ መልእክት ላይ ሄደን በምናልበት ጊዜ ምዕራፍ 1 ቁጥር 30 ላይ የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትንም በተደረገለት በክርስቶስ ኢየሱስ ሆናችሁ ከእርሱ ነው ይላል። ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስና ይሄ ሁሉ በክርስቶስ እንደሆነልን ይነግረናል። እንዲሁም በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ ሄደን በምናይበት ጊዜ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱ ስለ እኛ ኃጢአት አደረገው ይላል። ሃሌሉያ። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ፣ እንግዲህ አሁን ክርስቶስ ጽድቃችን ሆኖ እኛ የእግዚአብሔር ጽድቅ እንድንሆን ክርስቶስ ስለኛ ኃጢአት ሆነ እያለ ይነግረናል ማለት ነው። ክብር ለኢየሱስ ይሁን። እንግዲህ ጽድቃችን የኛ እንዲሁ የምንሰራውን ጽድቅ ከክርስቶስ ውጪ በነበርንበት ዘመን የሚናገረው ነገር ምንድነው? መጽሐፍ ቅዱስ የሚለን የመርገም ጨርቅ ነው ማለት አንድም በእግዚአብሔር ፊት ጻድቅ ሆኖ በራሱ ሊቆም የሚችል ሰው እንደሌለ የእግዚአብሔር ቃል በኢሳይያስ 64 ቁጥር 6 ላይ ይነግረናል። ሁላችን እንደ ርኩስ ሰው ሆነናል፣ ጽድቃችንም ሁሉ እንደ መርገም ጨርቅ ነው። ሁላችንም እንደ ቅጠል ረግፈናል፣ በደላችንም እንደ ነፋስ ወስዶናል እያለ ይናገራል። ጽድቃችን እንደ መርገም ጨርቅ ነው እያለ ይነግራል። እንግዲህ በራሳችን በእግዚአብሔር ፊት ልንቆም አንችልም። የራሳችንን ጽድቅ ለብሰን ከሰይጣን ጋር ያለውን መንፈሳዊ ውጊያ ሰው ሊዋጋ አይችልም። በመጀመሪያ ልንቆምበት የሚገባ ground ኣችን ሊሆን የሚገባው፣ መሰረታችን ሊሆን የሚገባው የክርስቶስ ኢየሱስ ጽድቅ ነው ማለት ነው። ስለ እኛ እርግማን ሆነልን። እንግዲህ ለዚህ ነው በቃ እኔ በጣም በመጾሜ በጣም ብዙ ሰዓት ጸለይኩ፣ አንድ እግሬ እስከ መቼም እግዚአብሔር በቆማችሁ ካልጸለያችሁ አልቀበልም አይልም እና በሚደክመን ጊዜ መቼም ቆመን መጸለይ ጥሩ፣ ለእግዚአብሔር ክብር ተንበርክኮ መጸለይ፣ ቁጭ ብለንም እንዴትም አድርገን ልንጸልይ እንችላለን። እግዚአብሔር ይሰማናል። ልባችሁ እንጂ ልብሳችሁን አትቅደዱ ያለው እግዚአብሔር ትልቁ ነገር ከልባችን ጋር ነው ጉዳዩ ያለው ማለት ነው። እና በተለይ ደግሞ በሀገራችን ብዙ ጊዜ የሰዎችን ስራ፣ የሰዎችን ጽድቅ በጣም አግዝፎ የሚታይ እንደ ሲታይ እናያለን። ነገር ግን አንዳንዱ መቼም ጽድቅ ከማለት ይልቅ ምንድነው አይምሮ በትክክል የማያስቡ ሰዎች የሰሩት ነው ማለት እችላለሁ። እና ሰይጣንም የሚፈልገው በራሳችን እንድንመካ፣ ምክንያቱም የዛን ጊዜ ነው በቃ ውድቀታችን የሚሆነው። በክርስቶስ ጽድቅ ላይ ቆመን ጽድቄ ክርስቶስ ነው፣ ስለ እኔ እሱ እርግማን ሆነ፣ ኃጢአቴን ሁሉ እሱ ወሰደልኝ፣ እኔ በክርስቶስ ስራ ጻድቅ ነኝ፣ የእግዚአብሔር ጽድቅ ነኝ ብለን ራሳችንን ስንቀበል የዛን ጊዜ የጽድቁን ጥሩር አደረግን ማለት ነው። ክብር ለኢየሱስ ይሁን። ይሄ በጣም በጣም አስፈላጊ ነው ወገኖቼ። በመጽሐፍ ቅዱስ ሁለት ሰዎች ወደ መቅደስ ገቡ፣ ሊጸልዩ እንደገቡ ይነግረናል። አንደኛው ፈሪሳዊ ነው፣ አንደኛው ደግሞ የ tax collector ነው፣ ምንድን ነው ቀራጭ ነው። እና ሁለቱም ወደ መቅደስ ሄደው እንደዚህ ብለው ጸለዩ። ሉቃስ ወንጌል ምዕራፍ 18 ከቁጥር 9 ጀምሮ እስከ ቁጥር 14 ድረስ። ጻድቃን እንደሆኑ በራሳቸው ለሚታመኑና፣ እዚህ ጋር እናስበው፣ ጻድቃን እንደሆኑ በራሳቸው ለሚታመኑ ማለት እኔ ጻድቅ ነኝ በራሴ ስራ ለሚሉት ለሌሎችን ሁሉ በጣም ሌሎችንም ሁሉ በጣም ለሚንቁ ይህን ምሳሌ ነገራቸው። ጌታ ነው የሚናገረው እንዲህ ሲል፣ ሁለት ሰዎች ሊጸልዩ ወደ መቅደስ መጡ። አንዱ ፈሪሳዊ፣ ሁለተኛውም ቀራጭ። ፈሪሳዊው ቆሞ በልቡ ይህን ሲጸልይ፣ እግዚአብሔር ሆይ እንደ ሌላ ሰው ሁሉ ቀማኞችና አመፀኞች አመንዝሮችም ወይም እንደዚህ ቀራጭ ስላልሆንኩ አመሰግንሃለሁ። በየሳምንቱ ሁለት ጊዜ እጦማለሁ፣ ከማንኛውም ሁሉ አስራት አወጣለሁ አለ። ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳ አልወደደም። ነገር ግን አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበረ። እላችኋለሁ ከዚህ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱን ግን የሚያዋርድ ከፍ ይላል እያለ ጌታ ይነግረናል። በዚህ ስፍራ ላይ ምንድነው እዚህ ጋር ያ ፈሪሳዊው ሰው ግብዙ ሰው ራሱን በቃ እኔ ራሱን የሚያወዳድረው በመጀመሪያ የሚያወዳድረው ከማን ጋር ነው በምንልበት ጊዜ ከዚህ ከእኔ የባሰ ሰው አለ እያለ ከሌላ ሰው ጋር ራሱን ሲያወዳድር እናየዋለን። ስለዚህ ከዚህ ሰውስ እኔ እሻላለሁኝ፣ መቼም ደግሞ ሌላ ደግሞ ከራሱን ከሌላ ጋር ቢያወዳድር ደግሞ የማይሻልበት ነገር ብዙ አለ። ስለዚህ ነው ስታንዳርዳችን ክርስቶስ በሚሆንበት ጊዜ ስታንዳርዳችን የኛ መስፈርታችን መመዘኛችን እግዚአብሔር በሚሆንበት ጊዜ የእግዚአብሔር ጽድቅ እንደሆነ ክርስቶስ በዚህ ዓለም ላይ መጣ እሱ በሚሆንበት ጊዜ የዛን ጊዜ በትክክል ኃጢአተኝነታችንን ተረድተን በእግዚአብሔር ፊት ንስሐ በመግባት ክርስቶስ የሰራውን ስራ በዝቅ በማድረግ ራሳችንን ወደ ሕይወታችን አስገብተነው ክርስቶስን የኃጢአት ይቅርታን ለመቀበል ፈቃደኛ እንሆናለን። ያለዛ ግን ራሳችንን ከሌስ እኔ እሻላለሁ እያልን የምናወዳድር ከሆነ ሚዛናችን ተበላሽቷል፣ ለደህንነት ብቁ አንሆንም።
አንዳንድ ጊዜም እኔ እንዲያውም ከአማኞች እኔ church እሄዳለሁ ከሚሉት ሰዎች እኔ አልሻልም እንደ ብለን ሁሉ የምናስብ ሰዎች ልንኖር እንችላለን። ወገኖቼ ሚዛናችሁ ሌሎች አይሁኑ፣ ሚዛናችሁ ክርስቶስ ይሁን። የዛን ጊዜ በእርግጥ እኔ ኃጢአተኛውን ይቅር በለኝ ብለን ክርስቶስን አምነን ያ የጽድቅን ምክንያቱም የጽድቅን ጥሩር እንለብሳለን። ምክንያቱም ይሄ የጽድቅ ጥሩር ያስፈለገበት ምክንያት አለ። መንፈሳዊውን ውጊያ ያለንን ነገር አስጠብቀን ለመኖር እንዲሁም ደግሞ የተወሰደብንን ለማስመለስ በሰይጣን እጅ ያለውንም ደግሞ ለመናጠቅ ስለሚረዳን ነው። ስለዚህ ይህንን የጽድቅ ጥሩር ልንለብስ ይገባል ማለት ነው። ክብር ለኢየሱስ ይሁን። ይሄንን ሐሳብ የጽድቅ ጥሩር እንግዲህ ክርስቶስ አንደኛው የጽድቅ ጥሩራችን ነው። ይሄንን የጽድቅ ጥሩር ልንለብስ ይገባል ይላል። አንድ ሌላ ደግሞ ትልቅ ብርሃን የሚሰጠን አለ። አንደኛ ተሰሎንቄ ላይ ሄደን በምናይበት ጊዜ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 8 ላይ አሁንም ስለ ጥሩር እዛ ስፍራ ላይ ሌላ ብርሃን ይሰጠናል። ይሄ ስለዚህ ጽድቅ ጥሩር የበለጠ እንድንረዳ የሚያደርገን ክፍል አለ ማለት ነው። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 8 ላይ የእግዚአብሔር ቃል የሚሰጠንን ብርሃን እንመልከት። ከቁጥር 7 ጀምሮ ላንብበው። የሚያንቀላፉ በሌሊት ያንቀላፋሉና የሚሰክሩም በሌሊት ይሰክራሉና፣ እኛ ግን ከቀን ስለሆንን አንሰክርም ማለቱ ነው። ሃሌሉያ! ይሄም አንዱ ነው። ግን እዛው ላይ ከሌሊት እኛ ግን ከቀን ስለሆንን የእምነትንና የፍቅርን ጥሩር የመዳንንም ተስፋ እንደ ራስ ቁር እየለበስን በመጠን እንኑር ይላል። እኛ ከብርሃን ስለሆንን አንድ ነገር እናደርጋለን። እዚህ ጋር ጥሩር የእምነትንና የፍቅርን ጥሩር እንልበስ ብሎ በዚህ ስፍራ ላይ ይነግረናል። መቼም እዚህ ጋር ደረታችንን በምናይበት ጊዜ ደረታችን ጋር ወንድም ይሁን ሴት ጡት አለው። ያው ዓላማው ስለሚለያይ የሴት ጡት ልጅን ለማጥባት፣ ወተት እንደገና በቃ የሕፃን ልጅን ሕይወት የሚደግፍ ነገርን አለው እና እዚህ ጋር የሚናገረን ምንድን ነው? እዚህ ጋር የጽድቅን ጥሩር በሚል ሁለት ነገሮችን፣ አንደኛው ምንድን ነው? የእምነትንና የፍቅርን ይላል። እዚህ ጋር የእምነትንና የፍቅርን ጥሩር እንልበስ ይለናል። እንግዲህ ቅድም እዛ ኤፌሶንም ላይ ስናይ ያንኑ ጥሩር ነው የተናገረን። መንፈሳዊውን ውጊያ ይህንን ጥሩር እንልበሳለን። መቼም ጽድቅ እዚህ ጋር ትልቅ ቅድምም የተናገርኩት ጽድቃችን ክርስቶስ ነው ስንል የጸደቅነው በእምነት ነው። ለዚህ ነው የእምነትን ጥሩር የሚለን፣ በእምነት ነው የጸደቅነው። ሰው በስራው ሊጸድቅ እንደማይችል የሚያስገነዝበን point አለ ማለት ነው። ስለዚህ ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ማንም እንዳይመካ ከስራ አይደለም ማለት የእግዚአብሔር ቃል። ያ ብቻ አይደለም፣ ደግሞ ጽድቅ የሚገኘው በእምነት ብቻ እንደሆነ መጽሐፍ ቅዱስ ይነግረናል። እንግዲህ ክርስቶስን መቼም ካገኘን በኋላ ሌላውን ወዴት እንሄዳለን? ጸደቅን። Okay፣ ከጸደቅን በኋላ እንዴት ነው መኖር ያለብን? እንደፈለግን እንኑር ማለት ነው አይደለም። ያ ፈጽሞ የእግዚአብሔር ሐሳብ አይደለም። መቼም እምነት በሚመጣበት ጊዜ የክርስቶስን ሕይወት እርሱ በእኛ ሕይወት ውስጥ እንዲኖር ለመፍቀድ፣ ኃይልን ለመቀበል፣ የእርሱን ሐሳብና ፍቃድ ለማገልገል ቀላል ይሆናል ማለት ነው። ክርስትና ያለ ክርስቶስ ከባድ ቢሆንም ክርስትና በክርስቶስ ቀላል ነው። ቀላል የሚለው ቋንቋ ራሱ በእግዚአብሔር የተሰጠን ቋንቋ ነው ማለት ነው። ስለዚህ እዚህ ጋር አሁን የምናየው ምንድን ነው? ይሄንን የጽድቅ ጥሩር በምናይበት ጊዜ ብዙ ጊዜ ሰው ኃጢአትን የሚሰራው ከእምነት መጉደል ነው። መቼም አንድ ሰው እግዚአብሔር ይሰጠኛል የሚል እምነት ካለው አይሰርቅም፣ የሌላውን አይወስድም። እምነት በሚጠፋበት ጊዜ ለመቀበል ከእግዚአብሔር ያለውን ባርኮት ለመቀበል አንድ ሰው እምነት በሚያጣበት ጊዜ የሌላውን ንብረት ይሰርቃል ማለት ነው። ስለዚህ የሚያስፈልገን ምንድን ነው? እምነታችንን ማሳደግ ነው የሚያስፈልገን። በክርስቶስ የተሰጡንን ነገሮች ባወቅን ቁጥር የዛን ጊዜ የጽድቅን ጥሩር እየለበስን ነው ማለት ነው። የዛን ጊዜ እኛ በእኛ ሕይወት ውስጥ የሚገለጥ የጽድቅ ሕይወት ይመጣል ማለት ነው። ያ ጽድቅ በክርስቶስ ያገኘነው ጽድቅ እየተገለጸ እኛም የጽድቅን ስራ እየሰራን ያ ጽድቅ የኛ ጽድቅ እንደሆነ ይቆጠርልን መቆጠር ይጀምራል ማለት ነው። ያ የምንሰራው ጽድቅ ይሄ ምን ማለት ነው? በአንደኛ ዮሐንስ ምዕራፍ 3 ቁጥር 10 ላይም ሲነግረን የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ሁለት ሰዎች ሁለትን ነገር ነው የሚናገረው። የእግዚአብሔር ልጆች አሉ፣ የዲያብሎስ ልጆች አሉ። እነዚህ የተገለጠ ነው አለን። ምንድን ነው እሱም? ጽድቅን የሚያደርግና ጽድቅን የማያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም ማለት ነው። ጽድቅን የማያደርግ ማለት የጽድቅን ስራ ክርስቶስ ይሄ እምነትን በእምነት የማይኖር እንዲሁም ደግሞ ወንድሙን የሚጠላ፣ ቅድም ሁለት ነገሮችን አይተናል ተሰሎንቄ ላይ። ያ የጽድቅ ጥሩር እምነትና ፍቅርን አለን። ስለዚህ ምንድነው? በፍቅር ካልተመላለስን፣ ጥላቻ ካለብን፣ በዘር ተይዘን፣ በጎሳ ተይዘን ሌላውን ጎሳ ሌላውን ጎረቤታችንን ወገናችንን በፖለቲካ ተከፋፍለን የፖለቲካ ጥላቻ ውስጥ ሆነን ያው የአመለካከት ልዩነት ሊኖር ይችል ይሆናል። የኔ አመለካከት የተሻለ ከሆነ ሌላኛውን አመለካከት ሰውየውን ከመጥላት ይልቅ የኔ አመለካከት በየትኛው መልኩ የተሻለ እንደሆነ ለማስረዳት ለዛ ሰው ለማሳየት መሞከር አለብን። አንዳንድ ጊዜ ደግሞ ላያዩ ይችል ይሆናል። የዛን ጊዜ ነው መንፈሳዊውን ውጊያ መዋጋት የሚያስፈልገው ማለት ነው። እንግዲህ በጥላቻ ውስጥ ሆነን፣ በቂም ውስጥ ሆነን፣ እንዲሁ በፍቅር ሳንመላለስ የዛን ጊዜ ያለንን ነገር ለማስጠበቅ አንችልም ማለት ነው። ያላችሁ ነገር የሚወሰደው በጥላቻ መመላለስ ስትጀምሩ የዛን ጊዜ ተጠንቀቁ። ያላችሁን ነገር ሰይጣን ሊወስድባችሁ ያለውን መንፈሳዊውን ውጊያ እንድትሸነፉ የሚያደርግበት የእሱ ምስጢራዊ ጥበቡ ነው ማለት ነው። ስለዚህ እንዴት እናደርግ? ቀላል ነው። በፍቅር ተመላለሱ። በፍቅር በምንመላለስበት ጊዜ ያለንን ነገር ለማስጠበቅ ተዘጋጅተናል ማለት ነው። ወገኖቼ አንድም ነገር እግዚአብሔር ከሰጣችሁ ሰይጣን እንዲወስደው የሚፈልገው ነገር እግዚአብሔር የለም። ለዚህ ነው እነዚህን የጦር ዕቃዎች እንድንለብስ እግዚአብሔር የፈለገው ማለት ነው። በንብረታችሁ ይጠበቃል፣ ጤንነታችሁ ይጠበቃል፣ ቤተሰባችሁ ይጠበቃል። ያለዛ ግን ሰይጣን የሚፈልገው ምንድነው? እድል አትስጡት፣ የእሱን ሐሳብ አንስተውም የሚለን ለዚህ ነው። የሰይጣን ሐሳብ ምንድነው? ቀስ እያለ በጥላቻ ሰውን ጥምጥም እያደረገ ይይዘዋል፣ ልቡን ማለት ነው። ቀስ እያለ ይመጣና ፍቅርን ያጥፋል ማለት ነው። በጥላቻው ሰው መመላለስ ሲጀምር የዛን ጊዜ በክፉ ፊት መቆም አይችልም ማለት ነው። በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 11 ላይ በሚናገርበት ጊዜ አንተ ግን የእግዚአብሔር ሰው ሆይ፣ አንተ ግን የእግዚአብሔር ሰው ሆይ ይለናል። ሃሌሉያ። ከዚህ ሽሽ። ከላይ ከየት ከምን እንደሚሸሽ ከላይ ብዙ ነገር ተናግሯል። ምንድን ነው የተናገረው? ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ። ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋህነትንም ተከታተል አለው። መሸሽ ያለብን ነገር አለ ማለት ነው። ከኃጢአት ነውር ከሆነው ነገር፣ እግዚአብሔር ከማይከብርበት ነገር፣ የእግዚአብሔር ቃል ከማይደግፈን ነገር ውስጥ ሽሽ። ከዛ ውስጥ ራስን አትመድበው። ያ መንፈሳዊውን ውጊያ ለመዋጋት የጽድቅ ጥሩርን እየለበስክ ነው ማለት ነው። ብዙ ሰዎች ለሌሎች መመስከር የማይችሉበት ሁኔታ ውስጥ የሚፈጠሩት ምንድን ነው? የጽድቅን ጥሩር መልበስ ማቆም ሲጀምሩ፣ መመላለስ እንደሚገባቸው የእግዚአብሔር ቃል እንደሚለው ክርስቶስ በእነሱ ሕይወት እንዲኖር መፍቀድ ሲያቆሙ፣ የእምነትን ነገር ጥለው በራሳቸው ጥበብ የራሳቸውን ጽድቅ ሲያቆሙ፣ የራሳቸውን እዚህ ጋር ቅድም ገንዘብን መውደድ የክፋት ሁሉ ስር ነው እንደሚል በገንዘብ ውስጥ በሚያዙበት ጊዜ እግዚአብሔርን ከማመን ይልቅ እግዚአብሔር ይሰጠኛል፣ እግዚአብሔር በጊዜው የሚሰጠውን ነገር ጠብቆ ከመቀበል ይልቅ የራሳቸውን መንገድ በመሄድ ሌላውንም እየጎዱ የእግዚአብሔርን የማይከብርበትን ስራ በሚሰሩበት ጊዜ የዛን ጊዜ ጠላት እነሱ በፍጥነት ያደጉ ሊመስላቸው ይችላል። ነገር ግን ለጠላት በርን ከፈቱለት ማለት ነው። ወገኖቼ ዘመናችንን ሰይጣን አንድም ነገር ከዚህ በኋላ እንዳይወስድብን የጽድቅን ጥሩር እንልበስ። ሃሌሉያ! የጽድቁን ጥሩር ለብሰን እንድንመላለስ እግዚአብሔር ይፈልጋል። ራእይ ምዕራፍ 22 ቁጥር 11 ላይ ጽድቅን የሚያደርግ በመቀጠል ማድረግ እንዳለበት ሲናገር በምዕራፍ 22 ቁጥር 11 ላይ አመፀኛም ወደፊት ያምፅ፣ ርኩስም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅን ያድርግ፣ ቅዱስም ወደፊት ይቀደስ አለ። በመቀጠል እንድናደርግ ነው እግዚአብሔር የሚፈልገው። ክርስቶስ እንድንል አንድ ሳምንት ወይም ደግሞ አንድ ወር፣ አንድ ዓመት አይደለም፣ ዘመናችንን ሁሉ ይሄንን የጽድቅ ጥሩር ለብሰን የጠላትን ስራ ሁሉ እያፈረስን እግዚአብሔር የገባልንን ተስፋ ሁሉ እንድንወርስ እግዚአብሔር ይፈልጋል። ወገኖቼ ምናልባት ክርስቶስ ኢየሱስን ያልተቀበላችሁ፣ ገና ይሄ ጽድቃችሁ አድርጋችሁ ያልወሰዳችሁ፣ በራሳችሁ ጽድቅ ራሳችሁ በቃ እኔ እኮ ብጾም፣ እኔ እኮ እንትን ብል፣ ባስቀድስ፣ በተለያየ ነገር ውስጥ ገና ያላችሁ ሰዎች በክርስቶስ ስራ ላይ እረፉ። መጀመሪያ ያረፈ ሰው ነው መጀመሪያ መንፈሳዊውን ውጊያ የሚዋጋው። የተቀመጠ ሰው መዋጋት ይችላል። በሱ እረፉና ከዛ በኋላ ደግሞ የጽድቅ ጥሩርን ለብሳችሁ፣ መቼም የብርቱካን ዛፍ የብርቱካን ፍሬ የሚያፈራው የብርቱካን ዛፍ ለመሆን ሳይሆን የብርቱካን ዛፍ ስለሆነ ነው። መጀመሪያ ዛፍ ሁኑ፣ በክርስቶስ በወይኑ ግንድ ላይ ተጣበቁ። ከዛ በኋላ ያ ፍሬ ይወጣል። በመቀጠል ያንን ፍሬ እያፈራችሁ ትኖሩ ዘንድ እግዚአብሔር ይፈልጋል። በጸሎት እጨርሳለሁ። ጌታ ሆይ ዛሬ ክርስቶስ ኢየሱስን ወደ ሕይወታቸው ሊያስገቡ የሚገባቸውን ሰዎች ሁሉ በቤታቸው በጥሞና በጸሎት ወደ ሕይወታቸው አንተን እንዲጋብዙ ነው ጸልያለሁ። ልጆችን ኃይልና ጸጋን እየሰጠ በጽድቅ እየተመላለሱ የጽድቅን ጥሩር ለብሰው በእምነትና በፍቅር በመመላለስ ጠላት ጌታ ሆይ ሊወስድባቸው ያለውን ነገር ሁሉ እንዳይወስድባቸው በመከልከል የተወሰደባቸውንም በማስመለስ ደግሞ ከጠላት እጅ እየተናጠቁ በድል ሕይወቱ የኖሩ ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። አሜን። እግዚአብሔር ይባርካችሁ። በሌላ ፕሮግራም እስከምንገናኝ ድረስ ደህና ቆዩኝ።